ሰላም ለሁላችሁ ይሁን። ዜና ውሉደ ብርሃን ነው። ከዜናዎቹ ጋር እኔ አቤኔዘር ግርማዬ ነኝ። አብራችሁን ቆዩ። የህይወት ሩጫ ለአገልግሎት እንቅፋት እንዲሆን መፍቀድ እንደማይገባ ተገለጸ። የሰንበት ትምህርት ቤቱ 27ኛ ዙር ስራ አመራር በተደራጀ መልኩ ስራ መጀመሩን አስመልክቶ ያነጋገርናቸው የሰንበት ትምህርት ቤቷ የክፍል መሪዎች እንደገለጹት አገልግሎት በተሳለጠ መልኩ እንዲቀጥል አገልጋዮች የሚያቀርቧቸውን ጥቃቅን ምክንያቶች ትተው በሙሉ አቅም ወደ አገልግሎት መግባት አለባቸው ሲሉ ጠቁመዋል። የውሉደ ብርሃን ሰንበት ትምህርት ቤት የሰው ሀብት ልማትና አስተዳደር ክፍል ሰብሳቢ ወጣት ወንድማገኝ ጌታቸው እንደገለጠው ሰንበት ትምህርት ቤታችን ያሏትን በርካታ እቅዶች ተፈጻሚ ለማድረግ የግድ የተደራጀ የሰው ኃይል ያስፈልጋታል። በርካታ አገልጋዮች ደግሞ አሁን ያለውን የህይወት ሩጫ ለአገልግሎት እንዳይበረቱ እንደሚያደርጋቸው ይገልጣሉ። ነገር ግን ለጌታ የሆነውን የአገልግሎት ጊዜ በታማኝነት ለቅድስት ቤተ ክርስቲያን ለመስጠት አገልጋዮች የህይወት ሩጫን እንደ አንድ አገልግሎት እንቅፋት ከማየት ታቅበው በትግልም ቢሆን እንኳን ለአገልግሎት እንዲበረቱ ይገባል ብለዋል።
ትንሽም አንድ ጠጠር መጣል በአገልግሎት ውስጥ ብዙ ነገሮችን ትደፍናለች እና ሁላችንም የየድርሻችን በቻልነው አቅም በሳምንት አንዴ መተን በወሮችም በወር አንድ ጊዜ መተን አገልግሎቶች እንድንፈጽም መሆን መቻል አለበት። እንረዳለን። በአሁን ጊዜ ዓለም ላይ በጣም ብዙ ፈተናዎች አሉ። ከዛ በተጨማሪ ያው ኑሮንም ለማሸነፍ እንማራለን፣ እንሰራለን፣ ቤተሰብ በዚህ በኩል ይመሰረታል፣ ብዙ ነገሮች አሉ። ነገር ግን ይሄም ልክ አንዱ የህይወታችን አካል እንደሆነ የሚጠበቅብን የሚገባን ስራ እንደሆነ ማመን ስላለብን አገልግሎትም ልክ ለህይወታችን እማራለሁ እሰራለሁ እንደምንለው አገልግሎትም ማገልገል መቻል አለብኝ ብለን ልክ ለሱም ጊዜና ቦታ የምንሰጥ ከሆነ ብዙ ነገሮችን መስራት እንችላለን ብለን እናስባለን።
በሰንበት ትምህርት ቤቷ የሰንበት ጉባኤ መገኘት የአገልጋዮችና የአባላት ሁሉ የጋራ የአገልግሎት ድርሻ መሆኑ ተጠቆመ። ሰንበት ትምህርት ቤታችን ለአባላትና ለአገልጋዮች የቃለ ወንጌል ማዕድና ለሚለፉት አገልግሎት አቅም የሚፈጥር የመመስከሪያ ጊዜ እንዳላት ይታወቃል። ከዚህ ማዕድ የቃሉን ፍትፍት እየተመገቡ ያበቡና ለምዕመናንና ለአባላት የሚተርፉ አገልግሎት ያበረከቱ ላለፉት 60 ዓመታት እንደ ኮከብ ያበሩ አገልጋዮች እንዳሉም አይዘነጋም። ከጥቂት ጊዜ ወዲህ ግን አባላት እና አገልጋዮች በተለያየ ምክንያት የሰንበት ትምህርት ቤቷን መደበኛ ጉባኤ ከመሳተፍ ገሸሽ እያሉ እንደሆነ ያስታወሱት በአሁኑ ጊዜ የመደበኛ መርሃ ግብር ክፍል ሰብሳቢ ወጣት ስነ ቅዱስ ቦጋለ ሁላችን ማስታወስ ያለብን መምህራን ቢመደቡ ዘማሪያንና ሌሎች አገልጋዮች በጊዜያቸው ቢመጡ አባላት በጉባኤው ካልተገኙ ምንም ማድረግ አይቻልም፣ አገልግሎቱ ይረታል ብለዋል።
እግዚአብሔር በረዳን ባገዘን መጠን በዚህኛው ዓመት የተሻለ የአገልግሎት ሂደትን ለማስኬድ እንሞክራለን። ከክፍሉ አባላት ጋርም በመሆን እንግዲህ መምህራንን በመጋበዝ ዝማሬዎችን ለልጆች በማስጠናት አባላት ወይም ደግሞ የ23ቱ ክፍል አገልጋዮች እሁድ እሁድን ተገኝተው የሚገለገሉበት፣ እግዚአብሔርን የሚያመሰግኑበት፣ ቃለ እግዚአብሔርን የሚሰሙበት ዕለት እናደርጋለን። ከሁሉ በላይ ግን አገልግሎቱ አገልግሎት እንዲመስል የሁላችን መገኘት የግድ ይላል እና እሁድ እሁድን ባንቀር አገልግሎት ብንካፈል፣ የአገልግሎት ሰዓታችንን ከ4 ሰዓት ተኩል እስከ 6 ሰዓት ነው። እንግዲህ በዚህ ሰዓት በጣም ለጥቂት ሰዓት ነው። ጊዜያችንን ለእግዚአብሔር ሰጥተን፣ ሰዓታችንን ለእግዚአብሔር ሰጥተን በአገልግሎት ላይ እንድንገናኝ አደራ አደራ ለማለት እንወዳለን።
የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት የወጣት አባላትና አገልጋዮች መደበኛ ሳምንታዊ የትምህርትና የምስጋና መርሃ ግብር ዘወትር እሁድ ከ4 ሰዓት እስከ 6 ሰዓት ተኩል ይከናወናል። የመስቀል ደመራ በዓል በታላቅ መንፈሳዊ መርሃ ግብር በመስከረም 16 2015 ዓ.ም ተከብሮ ዋለ። የደመራ በዓል በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪነት በርካታ ሕዝበ ክርስቲያን፣ የውጭ ሀገር ጎብኚዎችና ከተለያዩ አካባቢ የሚመጡ እንግዶች በተገኙበት በታላቁ የመስቀል አደባባይ የሚከናወን ሲሆን በዕለቱ አንዳንድ የመንግስት አካላት ይገኛሉ። የ2015 ዓ.ም የመስቀል ደመራ በዓል በተለመደው መልኩ በታላቅ ድምቀት የተከበረ ሲሆን ለዚህም የተሳካ አከባበር የሚመለከታቸው የቤተ ክርስቲያኒቱ አካላት ትልቅ ጥረት አድርገዋል ተብሏል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ሰብሳቢነት የሚመራው ኮሚቴ በየጊዜው ስብሰባዎችን እያደረገና የተሰሩ ስራዎችን እየገመገመ እንዲሁም መመሪያ እየሰጠ መቃናት ያለባቸውን ጉዳዮች እንዲቃኑ፣ መሻሻል ያለባቸውን እንዲሁ እንዲሻሻሉ ተገቢውን ድጋፍና ክትትል እያደረገ እስከ መጨረሻው ዕለት በትጋት በመስራቱ የተሻለ ውጤት በበዓሉ አከባበር ላይ እንዲገኝ ማድረግ ተችሏል። በዕለቱ ይህ ደማቅና በስርዓተ ቤተ ክርስቲያን የተከናወነ በዓል እንዲከበር ላስቻሉት ለአቡነ አብርሃም በመድረኩ ላይ ምስጋና ተችሯል። በ2015 ዓ.ም የመስቀል በዓል ደመራ አከባበር ላይ ከመንግስት አካላት የኢፌዴሪ ፕሬዝዳንት ክብርት ወይዘሮ ሳህለ ወርቅ ዘውዴ፣ የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ፣ የአዲስ አበባ ከተማ መስተዳድር ከንቲባ አዳነች አቤቤና ሌሎች በስፍራው ተገኝተዋል። በዕለቱ በብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ጋባዥነት ቃለ ምዕዳንና ቡራኬ የሰጡት ክቡር አባታችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንድትታረቁ በእግዚአብሔር ፍቅር እንለምናለን በሚል መነሻ ለወቅቱ የሀገራችን ሁኔታ የተስማማ መልእክት አስተላልፈዋል። የ2015 ዓመተ ምህረት የመስቀል በዓል ደመራ ተረኛ አዘጋጆች የመካነ ሕያዋን ቅዱስ ገብርኤል ካቴድራል ሊቃውንትና የሰንበት ትምህርት ቤት ወጣቶች ለበዓሉ የሚስማማ ልዩ ልዩ ዝማሬዎችን ያቀረቡ ሲሆን፣ በተለይ የሰንበት ትምህርት ቤት ወጣቶቹ በመስቀል አደባባይ ታሪክ ለመጀመሪያ ጊዜ የሆነውን በመጥፋት ላይ ከደረሰ በኋላ አሁን አሁን እየተነቃቃ የመጣውን የአጫብር ወረብ አቅርበዋል። በዕለቱ የደመራ መለኮስ ስነ ስርዓቱ ከወትሮው ዘግይቶ ከምሽቱ 1 ሰዓት ላይ የተከናወነ ሲሆን፣ እንደ አጀማመሩ ሁሉ በፍጹም ሰላማዊና ደስ በሚያሰኝ መንፈሳዊ ስርዓት ተጠናቋል። ዓመታዊው የግሸን ደብረ ከርቤ የንግስ በዓል በርካታ ምዕመናንና ሊቃውንተ ቤተ ክርስቲያን በተገኙበት በታላቅ ድምቀት ተከብሮ ዋለ። በቤተ ክርስቲያናችን አስተምህሮ ግማደ መስቀሉን ጨምሮ በርካታ መንፈሳዊ ቅርሶች እንዳሉባት የሚነገረው የግሸን አምባ ላይ ያለችው የእናታችን የእመቤታችን የቅድስት ድንግል ማርያም ታቦት በየዓመቱ መስከረም 21 ቀን ከሀገሪቱ የተለያዩ ክፍሎች በተሰበሰቡ ምዕመናንና ሊቃውንተ ቤተ ክርስቲያን ተከብሮ ይውላል። በ2015 ዓ.ም ዓመታዊ ክብረ በዓልም ስርዓተ ንግሱ ያለምንም የጸጥታ ችግር በሰላም መጠናቀቁን ከቦታው የደረሰን ዘገባ ያሳያል። የላሃ ከተማ ክርስቲያኖች ለአምስተኛ ዓመት የመስቀል ደመራ በዓልን ሳያከብሩ መዋላቸው ተገለጸ። የላሃ ከተማ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን የመስቀል ደመራና ጥምቀት በዓላት ማክበሪያ ቦታቸው በግብረ ኃይል ሐምሌ 11 2011 ዓ.ም ከፈረሰና ከተነጠቀ በኋላ የመስቀል መደመሪያና ጥምቀት ማክበሪያ ስፍራ በማጣቱ በየዓመቱ አቤቱታ በማቅረብና ድምጻችን ይሰማ በማለት እየታገሉ እንዳሉ ተገልጧል። የሰሜን ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስን ጠቅሶ ሞአ ተዋሕዶ የቴሌግራም ቻናል እንዳሰፈረው፣ ከእሳቸው በፊት በነበሩ በብፁዕ አቡነ ቶማስና አቡነ ቀውስጦስ ጀምሮ የይዞታ ማረጋገጫ ይሰጠንና ይዞታችን ይከበርልን ጥያቄዎች እየተነሱ እንደነበር ገልጾ፣ ጉዳዩ በቅዱስ ሲኖዶስ አማካኝነት ለጠቅላይ ሚኒስቴር ጽሕፈት ቤት ቀርቦ ምላሽ እየተጠበቀ እንደሆነ ገልጾ፣ በዕለቱ ሕዝበ ክርስቲያኑ በፍጹም ክርስቲያናዊ ስርዓት ጥያቄያችን ይመለስልን የሚል አቤቱታቸውን በሰላማዊ ሰልፍ ገልጸው መዋላቸውን አስነብቧል። ዘገባው የሞአ ተዋሕዶ ቴሌግራም ቻናል ነው።